ሰላም ጤና ይስጥልን። ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር ቅዳሜ በዚህን ሰዓት የሚዘጋጀው ዝግጅት አሁን ጀምሯል። ዛሬ ደግሞ ከኪነ ጥበብ ባለሙያዎች፣ ከፊልም፣ ቲያትር፣ ሙዚቃና ተዛማጅ ከሆኑ ነገሮች ወጣ ብለን ደግሞ ስፖርቱ ላይ እንሄዳለን። በጣም የምወደውና የማከብረው የእግር ኳስ ተጫዋች ነው እንግዳዬ። ራሱን ያስተዋውቃል፣ እኔ አልነግራችሁ።
እሺ፣ ምንያህል ተሾመ እባላለሁ። ከዚህ በፊት የኢትዮጵያ ብሔራዊ ቡድን፣ በአሁኑ ሰዓት ለኤሌክትሪክ ወይም ደግሞ ለመብራት ኃይል ተጫዋች ነኝ።
ምንያህል ተሾመን ነው ዛሬ እዚህ እንግዳ አድርጌ የጋበዝኩት። በእግር ኳስና ተዛማጅ በሆኑ ነገሮች ላይ ብዙ ነገሮችን እንጨዋወታለን። ከዛ በፊት ግን kitchen ላይ፣ ኩሽና ላይ እንዴት ነህ የሚለውን ፈተና እዛ ጋ ስላለ እጣ ታውጣና የደረሰን እዛ ጋ ትሰራለህ። ከዛ በኋላ እስቲ አምጣው አምጣው፣ እስቲ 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 እስቲ፣ ፓስታ ፓስታ። ምንያህል ተሾመ ፓስታ ደርሶታል። ብዙ ተጫዋቾች በአብዛኛው ቀለል ያለ ምግብ፣ ቶሎ easily digested የሚሆን ምግብ ነው አሰልጣኞቻቸውም የሚያዙላቸውና ፓስታ መብላቱን ብቻ ሳይሆን መስራቱንም እንደሚችሉ ያሳዩናል። እንግዲህ እኛ ወደ ምግቡ ስንሄድ ምንያህል ተሾመ በተለያየ ጊዜ የተጫወታቸውን ጨዋታዎች፣ እንደገና በፎቶ የተደገፉ ምስሎችን ስለ ምንያህል ተሾመ አይተን እንመለስ። እኛ ወደ ምግቡ እንሂድ። እሺ፣ ምንያህል እንግዲህ የደረሰ ፓስታ ዝግጅት ነው። እንግዲህ ሁሉ ነገር ተዘጋጅቷል። መጀመሪያ ምን በርበሬ?
ምንድን ነው በርበሬ ማለት?
እሺ፣ መጀመሪያ
እንግዲህ ሽንኩርታችንን እንከትፋለን። እንዴት ነህ አንተ ሽንኩርት ላይ? እኔ ያው በተፈጥሮ ግራኝ ስለሆንኩኝ በግራ እጄ ነው የምከትፈው።
ስታጎርሰኝ በግራኝ እንዳይሆን ብቻ። ፓስታ ለሁለት አይበላም፣ ሁለት ሳህን ላይ ነው የምናዘጋጀው።
ከዛን
ግራኝ ነው በነገራችን ላይ።
ተናግሬ ያለው። አዎ፣ ያው መጀመሪያ ጥደነዋል ውሃችንን።
ውሃው እየፈላ ነው።
እያየ ነው።
ሮናልዲኒዮ እንደዚህ ነበር የሚከትፈው።
የእንትን ለሶስ ስለሚሆን ሽንኩርቶቹ ትንሽ ደቀቅ እናደርጋቸዋለን።
እሺ።
አለበለዚያ ከቲማቲሙ እንትን እንዳይልብን፣ እንዳይተልቅብን። ያው ግን
አሁን ክለብ ውስጥ ምግብ እየሰራ ነው። በዛም ነው አብረህ እንትን።
አይ፣ ያው እኛ ብዙ ጊዜ አብዛኛው እግር ኳስ ተጫዋች የበሰለ ነው።
ራሱን ራሱን እያዘጋጀ?
አይ፣ የበሰለ ነው የሚበላው። እየተሰጠው ካምፕ ውስጥ ምናምን ስለምታሳልፍ ወይ ሆቴል ውስጥ ስለምታሳልፍ ትበላል። ግን ያው የለመድ ነው ቤት ውስጥ ባለቤቴም ስትሰራ፣ እናቴ ስትሰራ ስለማይ አልፎ አልፎ ትማራለህ። ብዙም አይደለም። ለዛ ነው እያየ ነው።
ሳይበዛ?
ይሄን ብዙም እንዳይበዛ አይተው ከሆነ ደሬ እንትን ብሏል።
እንትኑ ነው ይሄ፣ አርታሌ ነው ኤርታሌ፣ እንደ ኤርታሌ እንዲህ እንዲህ እያለ ነው።
አዎ፣ ስለፈላ አሁን
ሙዝ ልስጥህ?
ያው እኔ ስፓጌቲ ነው መስራት የምችለው ብያለሁ። ብዙም ባልችል እችኛዋን እንትን እንላታለን። እዚች ጋር ስትደርስ እንሰብራታለን። ሙሉ እንደዚህ ማድረግም እንችላለን። እንደዚህ አድርገን እናደርገዋለን።
ይበቃናል። ትንሽ ጨመር።
Okay፣ ትንሽ እንጨምርበት። ብዙ የሚበላ ሰው አለ ማለት ነው።
ርቦኛል።
በልጅነት ብዙ ያው እንዳልከው ተጫውተህ ስላደግ
አልበላውም። ፓስታ ብዙ አልበላውም። እኛ ጊዜ እዛው በበሶ ነው። አሸንፈንም ተሸንፈንም ስንወጣ በሶ ነው።
ከዛን ችግር የለውም። ይሄንን ከድነውና የተወሰነች ደቂቃ እንቆያለን።
እንዲፈቀፈቅ እናደርገዋለን።
እስከዛ ለሶሱ የሚሆን ቲማቲም ትንሽ እንትን ሽንኩርቱን ትንሽ እንጨምርና ቺን አድርገን።
በእውነት አያያዙ ጥሩ ነው። አያያዙ ጥሩ ነው። እንደዚህ በዚህ ዝግጅት ላይ እንደዚህ የገነፈለ እንትን አልገጠመንም።
ደሬ ግን ምንም ለመብላት ብቻ ነው ያሰብከው።
ምን ታደርጋለህ? እንደዚህ ይደረጋል።
Okay፣ እንዳልኩ ነው እኔ የበሰለ ላይ ስለመምረጥ።
አየህ ወተት ሲገነፍል ምን አንተ ዝም ብለህ እርጎ እኮ ነው የጠጣኸው። እርጎ ነው የጠጣኸው።
ከዛ እኔ እናደርግና እያየ ትንሽ ሰዓት ስላለን ቲማቲም እንጨምራለን።
አትክደነው፣ አትክደነው።
Okay፣ አይከደን ይመጣል እንዳልከው ነው።
አየኸው? አዎ እንደነገርኩህ እኮ አየህ። እሺ አሁን
ያው እንግዲህ እንደ ከተፍን አይተሃል። እችኛዋን ያው ለሶስ የምንሰራበት ቦታ ላይ እንትን እናረጋታለን።
በዚህ ልታወጣው ነው።
ያ ብዙም ልምድ ስለሌለኝ አትታዘበኝም። እንግዲህ ያው ተናግሬያለሁ።
ስትገፋም በግራ በእጅህም ነው በእግርህም ስትገፋ ገፋ። አሁን ምንድነው ቀጥሎ?
አሁን
ሙዝ።
ሰላጣ መቻዘዝን አሁን ቲማቲም እንከትፋለን።
እሺ እሺ፣
ያው እንግዲህ እያየ ሙያው ብዙም የለኝም ብያለሁ።
ግራኝ ነው በእውነት በጣም በሚገርም ሁኔታ።
ታርሞኛላችሁ ከተሳሳት ተመልካችም አብዛኛው ቤት ውስጥ የሚያይ ሰው ካለ።
አይ እስካሁን ጥሩ ነው አካሄድህ፣ ጥሩ ነው። ኳስ አያያዝህ፣ ቢላም አያያዝህ ጥሩ ነው።
ለእኔ ግን አንተ አሪፍ የምትችለው ምንድን ነው?
እኔ ሻይ ማፍላት ሻይ ላይ የሚችለኝ የለም።
እኔ አሁን እኔም እንዳንተ ነኝ። ጥሬ ስጋ በጣም ነው የምሰራው። ሶስ ሲሰራ እዚሽ ጋር የራሷ ስር የሆነች ነገር አለቻት።
እሷ አትፈለግም።
እሷ ስለማትፈለግ እቺን እናወጣታለን።
ለብቻ ላድርገው።
እቺንም እንከትፋለን እያየ
እሺ፣
ይኸው የመጀመሪያ ኢትዮጵያዊ እንዳልከው እየገነፈለብኝ ነው።
ኧረ ልሙጥሙጥ አለ። ትክደን ነው።
ይኸው አሁን ይኸኛው ቲማቲሙን ደግሞ እናስገባለን።
እሺ፣ እዛ ጋር ይሆናል። ይሄ
ስለዚህ
እዚህ ውስጥ አይደቅም ይሄ ነገር ወይስ?
አይ ለሶስ ስለሆነ ትንሽ መታ መታ እናረጋታለን።
እሺ፣ መታ መታ በርበሬ ልስጥህ።
አይ
በቃ መታ መታ ካረከው እንትን ይላል እንደዚህ በጋራ።
ቆያ ይቆረጥና እዛው ሲበስል ራሱ
ተመልካቾቻችን ፓስታ በትልልቅ ቲማቲም እየሰራ ነው፣ እያያችሁ።
እኔ አብዛኛው ጊዜ የለመድኩት ቲማቲሙ ተበስሎም አንዳንድ ጊዜ ይሰራል። ሙያ ያለው ሰው ሊያርመኝ ይችላል። ያው ይሄ ሰላጣ ቢሆንም
የሆነ እኮ ነው ስፓኛ ያለ ነው የሚመስለው።
ይሄንን አሁን እዚህ ጋር ይሄ እንዳለንና ይመስለኛል ሰዓቱም ደርሷልና ፓስታው ስለ እንትን ስላለ ስለበሰለ እችን እናነሳትና እዚህ ጋር እናረጋታለን።
አሁን እዚህ ጋር እናደርገዋለን። እዚህ ጋር እሺ። እዚህ ላይ አሁን ቅቤ ነው የሚደረገው ዘይት።
አይ አሁን ምን እናረጋለን? ሶሱን ለመስራት ይሄንን እዚህ ጋር እናረጋለን።
እቺ አሁን ምንድን ነው የሚቀጥለው?
አሁን ያው already እንትኗን ሽንኩርቷን ትንሽ እናማስላታለን።
ምንም ዘይት ሳይገባ
አይ ቆይ እሳት ላይ ስለሆነች ዘይቷን እናረጋለን ትንሽዬ። ያው
ተመልካቾቻችን ጥሩ ነው። አሁን የእግር ኳስ ቡድኑን ተጫዋቾች ራት አብላ ቢባል በረሃብ ገሏቸዋል። ምን ያህል ጊዜ እንደወሰደ
አይ እንደኔ ከኔ ደግሞ የተሻሉ ሊኖሩ ስለሚችሉ እያየኸው ነው እንግዲህ ሽንኩርቱ እየበሰለ ነው። ደሬ ትንሽ እሳት ከነካው በኋላ አንተ ደስ ነው የሚለኝ ሙያው ከቻልከው።
እሺ፣ ይሄን እስከዛ ልምታለህ። አይ ተው፣ ብዙ እንትን ባልል ጥሩ።
ብዙም አይደለህም።
እችን እዚህ ጋር ላድርግ። ምን ላምጣልህ?
አይ አሁን
ቃሪያ አያስፈልግም።
ቃሪያ አያስፈልገንም፣ ቲማቲሙን እናስገባለን።
ሰላጣ ይምጣ፣ ሰላጣ ይምጣ።
Salad ነው እንደያዘዝ ነው።
እሺ፣ ስለዚህ እሺ፣ እሺ፣ አሁን
እቺን እስቲ ደሬ ተባበረኝ። ቲማቲሙን እናስገባለን። እንዳልኩ ነው እንግዲህ ገና ሳትበለው ሽታውን እያየኸው ነው አይደል ደሬ?
ደስ ይላል። አሁን ወደዚህ አደርግልሃለሁ።
ዝም ብለህ ስታስበው እንዴት እየመስልሃል?
እንደዚህ አንስተህም ትሰራለህ። እዛ እኮ ሜንስ ቤት እዛ ክለብ እያለም ታየዋለህ። ዘይት ትንሽ ጨመርበት ነው።
አይ ነው በርበሬ ትንሽዬ ለመልክ እንሰራለን። ትንሽዬ ለመልኩ ከለሩ እንዳይነጣ።
የቱ ነው በርበሬ አመጣው?
ያው እዚሁ ነው በርበሬ እዚህ ነው። ሚጥሚጣ እንዳታረግብኝ።
እሺ፣
ትንሽዬ ማንኪያ ነገር ካለች በማንኪያ ነገር እናደርጋለን። እንዴት ነው ይሄ የሚበዛ ይመስላል?
አይ እዚህ ላይ ለምን አሰራው?
አላበዛሁትም የሚል ግምት አለኝ።
እሺ፣ ወደ ካርድ ክፍል
እያየ ነው አይደል ደሬ?
ዘይት አላነሰም።
አይ ገና ነው። ምንም የዘይት ችግር ያለ አይመስለኝም። ያው የሰራነው ፓስታ ብዙ ከሆነ ሶሱን አንተ ትሰራለህ። አይተሃል እንግዲህ አሳይቼሃለሁ።
አዎ፣
ትንሽ የጨው ደሬ፣ የጨው ላይ ያለህ እንትን እንዴት ነው?
አቋም ባይበዛ ጥሩ ነው። እድሜም ስለሄደ ባይበዛ ጥሩ ነው።
እንደዚህ ይኸው ትንሽዬ ይኸው።
ትንሽ እዚህ ላይ ለምን አሰራ?
አይ አሪፍ ይመስለኛል ሶስ አሰራሬ። አሁን
አይ ሶሱን ዝም ብለህ በእንጀራ ለምን አንበላው? ሳየው ሽታውም ደስ ይላል።
እሺ
ኧረ ባለሙያ ነው። ብድግ አድርጎ ነው ራሱ እንትን የሚለው።
ደሬ እሳት ሲበዛበት አንዳንድ ጊዜ ለማሳረፍ ብለን እናደርጋለን።
ግራኝ አይደለም። ኧረ በቃ ይበቃናል።
በቃ ሶሱ ይሄ ቢሆን ነው የሚሻለው ወይስ
አዎ ቀንሰ። አዎ
አሁን ቆይ ይቀረናል ደሬ፣ ቃሪያ እንጠቀማለን።
እችን እናምጣታ።
አዎ አንተ ለመብላት ቸኩለሃል መሰለኝ።
ርቦኝ
Okay።
ሁሌ እንደራበኝ ነው።
ያው እናቶቻችንን እንዳስለመዱ እንደዚህ
እንደ ያልበሰለው ነው እንደምቆርጠው።
ወደ ራስ ታምማታለህ።
ትልቅ ትልቅ ነው የምትቆርጠው።
እዚች ጋር በዚች አጋጣሚ ትንሽ red sauce
አሁን ይሄን ልጨምረው ወይስ
እስቲ ደሬ እያነሳ ትጨምራለህ ወይስ እኔው ራሴ ልጨርሰው?
ምኑን ነው ማለት ነው?
ቃሪያውን እንደዚህ
ራስ ጨምር፣ ግራኝ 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 ጨምር።
እንዳያቃጥል።
በቃ ይሄ ይነሳ።
ደሬ ያው እንግዲህ ስለበሰለ ቺን ፓስታ አሰራሬን ሙያዬን፣ አዎ አይ ስራም ስለዋልክ ነው መሰለኝ ርበዋል።
አቤት ልወድቅ ነው እኮ ርቦኝ፣ ልወድቅ ነው።
የፓስታ አሰራሬን ታየዋለህ እንግዲህ ያው
ቶሎ በል።
አይዞኝ አይዞኝ እንግዲህ እያየህ ደሬ አዘጋጅ። ያው ትንሽ ውሃውን እናራግፈዋለን ከታች ውሃ እንዳይበዛበት።
ፓስታውን የማራግፈው።
ያው ደሬ እንግዲህ አይተዋል። የፓስታው color ራሱ የሚገርም ሆኖ ነው የወጣው።
Mamma mia mamma mia
የሚገርም ሆኖ ነው የወጣው። እርግጠኛ ነኝ እንደዚህ የሰራ ሰው አይኖርም።
mamma mia! በሚገርም ሁኔታ ነው የተሰራው። በሚገርም ሁኔታ ነው የተሰራው። ፓስታ ወዳለሁ ታውቃለህ።
አዎ በአብዛኛውን ጊዜ በእግር ኳስ ሕይወት ስላሳለፍክ ፓስታ ትወዳለህ እና እኔ ረዥም ጊዜ ስለበላሁት ለአንተ የሚሆን ነገር ይኸው።
Mamma mia! የእኛ ጊዜ በሶ ነው አልኩ። ኧረ የእኛ ጊዜ በሶ ነው አልኩ። ጊዜ በሶ።
ተመልካቾቻችን እንደምታዩት ቆንጅዬ ሶሷ ራሱ ከለሯ ራሱ ያበደ ነው የሰራሁት። ያው ደሬ ስለራበው ለደሬ
እውነት በጣም የሚገርም።
ያው አመሰግናለሁ። እንግዲህ እንደምታዩት አሪፍ ሰርቻለሁ ብዬ አስባለሁ። ደሬ ደግሞ በይበልጥ ቅመሰውና ይሄኛውን እዚች ጋር እናረጋታለን የሰራሁት እንድትታይ። ያው እንዳልኩ ደሬ እኔ አብዛኛው ነገር የግራኝ ስለሆነ በግራዬ ነው የምበላው።
እስቲ በጣም ስለራበኝ እስቲ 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 እስቲ።
እንዴት ነው ደሬ?
መኮሮኒ ነው እንዴ?
እንዴ ደሬ ይህን የመሰለ ያው እስቲ
በእውነት በጣም ጥሩ ነው። በእውነት በጣም ጥሩ ነው። ትንሽ ጨው አነሰ።
ያው እድሜም ስላልክ ነው ለጨው ስላልክ በዛ ብዬ ነው ትንሽ ጨው ያሳነስኩልን። መጠቀም እንችላለን። ይኸው እንደምታየው ነው። እንዴት ነው?
ቀስ እያልክ እንጂ።
የሚገርም ነው ደሬ። Okay።
ቆንጆ ፓስታ ነበረ። በተለያየ ጊዜ ሆቴል ስትቀመጡ ብዙ ጊዜ በአብዛኛው ፓስታ ነው የምትመገቡትና ጥሩ ነው። ወደፊት አንተ coach ስትሆን እግረ መንገድህን ምግብ ለተጫዋቾች እንዴት እንደሚዘጋጅ ያሳየህበት ነው። ጥሩ ፓስታ ነው የበላ ነው። ምን ያህል ተሾመ የ24 ልጅ ኳስ አጀማመር እንዴት ተጀመረ? እሷን እስቲ አጠር አድርገህ በአንድ ሰዓት ውስጥ።
ያው እግር ኳስ የጀመርኩት ከፕሮጀክት ነው የተነሳሁት።
ፕሮጀክት ከተጫወትኩኝ በኋላ ወደ ኢትዮጵያ ቡና B ቡድን ነው ያደግኩት። ኢትዮጵያ ቡና B ቡድን 2 ዓመት ከተጫወትኩኝ በኋላ በአሰልጣኝ ክፍሌ ቦልተናና በአብርሃም ተክለ ሃይማኖት በሚመራበት ሰዓት ኢትዮጵያ ቡና B ቡድን ላይ አቶ ክፍሌ በአሁን ሰዓት የኤሌክትሪክ አሰልጣኝ ነው። ክፍሌ ቦልተና ነው ያሳደገኝ ወደ ኢትዮጵያ ቡና።
አዎ፣ 14 ቁጥር ለብሰሽ ስትገቢ የገባሁ አይ ነበርና ክፍሌንም እለው ነበረ፣ 14ቷ ከገባች እገባለሁ እለው ነበርና የዛን ጊዜ ዋንጫም የበላችሁት እነ ዳዊት እስጢፋኖስ፣ እነ ሙሉ አለም፣ እነ ግስላ በጣም በዴክሶ የነበሩበት team ነው። በጣም የሚገርም team። ከዛ አንተም አድገህ እዛ ቡድን ውስጥ ተጫውተሃል። ከዛ በኋላ ሌሎች ቡድኖች ውስጥ ተጫውተሃል። እንዳው ታዲያ የመጀመሪያ ከፕሮጀክት አድገህ ቡና ገብተህ ሰው ፊት የመጀመሪያ ጨዋታ በዛ ማሊያ ስታደርግ ስሜትህ እንዴት ነበር?
ያው ስሜቱ ከባድ ነው። ደስ የሚል ስሜት ይሰጣል። ግን ያው ኢትዮጵያ ቡና እንደምታውቀው የሕዝብ ክለብ ነው። ትልቅ ቡድን ነው። ብዙ ደጋፊዎች አሉትና ጫና ይኖረዋል። አንተ እንደ ልጅ አስተሳሰብ ጥሩ ነገር አሳይቶ በዛው ለመቀጠል የምጥርበት ሰዓት ስለነበረ ከባድ ቢሆን አሪፍ ጊዜ ሆኖልኝ አሳልፌዋለሁ።
እዛ ቡድን ውስጥ ያው እንግዲህ በተፎካካሪ ከጊዮርጊስ ጋርም ሌሎችም ቡድኖች ጋር ተፎካካሪ ቡድኖች ናቸው ያሉት እና አንዱ ተፎካካሪ ቡድን ውስጥ ገብቶ መጫወት በዛ እድሜ ይከብዳል። በቲፎዞ በጣም ብዙ ባለበት ህዝብ ፊት ሆኖ መጫወት ድፍረቱን እንዴት ተላመድከው?
ያው እንዳልኩ ነው። አንደኛ ነገር confidence የሚመጣው ያደግኩበት ክለብ ነው። ከ B ያደግኩበት ክለብ ስለሆነ፣ እንደ እናት ክለብ የምቆጥረው ክለብ ስለሆነ፣ ያው እኔ እንድበረታ ስሳሳትም እንድበረታ አድርገው ነው ደጋፊዎቹ ያሳደጉኝና ለራሴም ጥሩ confidence ስለሰጡኝ ያንን ነው በቃ እኔ በአእምሮዬ ጭኜው የመጣሁት ነገር ስለሆነ ያ ነገር ነው ድፍረት ነው የሰጠኝ።
ቡና፣ ደደቢት፣ ጊዮርጊስ፣ ወልዲያ እና ኤሌክትሪክ አሁን እየተጫወትክ ነው። እነዚህ ቡድኖች ውስጥ ከጓደኞች ጋራ ለውጤት በጣም ተጋፍጠህ የምትጫወት፣ ቶሎ ኳስ ተቀብለህ ቶሎ ለመስጠት የምትለፋ እኔ አይቻለሁ ሁሉም ቡድን ጋርና እነዚህ ቡድኖች ውስጥ ከጓደኞች ጋር መሳተፍ መስራት ለሀገርም ምን ስሜት ይፈጥርብሃል አንተ?
ያው እንዳልከው ነው። ያው ከተለያዩ ክለቦች ጋር ተጫውቻለሁ። እስከ ብሔራዊ ቡድን ደረጃ ድረስ ደርሼ ተጫውቻለሁ። ያው በክለብ ውስጥ አሪፍ ነገሩ ተጋድሎ መስራቱ፣ አንደኛ ተጋድሎ መስራቱ ስለ አንድ ላይ ጠንክረ መስራቱ እንደ team አሪፍ ውጤትን ያመጣል። ከኢትዮጵያ ቡና ጋር ያው እስካሁን ድረስ ኢትዮጵያ ቡና ሻምፒዮን አልሆነም። በኢትዮጵያ ፕሪሚየር ሊግ ላይ ዋንጫ በልተን አሳልፈናል። ከደደቢትም ዋንጫ በልተናል። ቅዱስ ጊዮርጊስም ያንን ነገር አሳልፌዋለሁ። ደስ የሚል ስሜት ይሰጣል። ጥንካሬ አብረ የ squad ም ስብስብ ወሳኝነት አለው። ብቻ እንደ ተጫዋች ብቻ ለክለብ የምታደርገው ግልጋሎት የለም። እንደ team ነው የምታሳልፈውና ያ ነገር በጣም አሪፍ ነገር ነው እኔ ያሳለፍኩት።
እና ብዙ የአደጋገፍ ስልቶች አሉ ሀገር ውስጥም ውጭም። እንደው ማትረሳው የአደጋገፍ ስልት ወይም የተዝናናበት?
ያ የተዝናናውበት እዚህ ኢትዮጵያ ቡና ከጊዮርጊስ ሲጫወቱ፣ ኢትዮጵያ ቡናም ስጫወት ጊዮርጊስም ስጫወት አዳነ ሽጉጤና ቼኖ የተረብ አይነት ነገር ግን ያደጋገፍ የራሳቸው የሆነ style አላቸው። እሱ ነገር ያዝናናሃል፣ ደስ ይላል። ያው የምትሰማው ነገር ስለሆነ። ውጭ ላይ ግን አብዛኛው ጊዜ ከድጋፉ የበለጠ በትልቅ speaker እና ጥሩምባ የበዛበት ድጋፍ ነው። ራስ እንድትደማመጥ ራሱ አያደርጉህም። በጣም ያው የአገራቸው ላይ ስለሆነ በጣም ጫና speaker ኡ normal እኛ ሀገር ላይ አሁን እንዲህ አልተለመደም ወይ እንደዚህ ቡቡዜላ አለ።
ቡቡዜላ ራሱ።
በጣም ከባድ ነገር ነውና ያኛው በጣም ከባድ ነው የውጭው ማለት ነው። የኛ normal ነው ለመደጋገፍ ስለሆነ የሚያዝናናኝ እና አዳነና የነ አቼ ነው።
2003 እኮ ዋንጫ ስትበሉ አንድ የተወሰኑ ጨዋታዎች ቀደም ብዬ ገባ ነበርና ከአንተ ጋር እየተደዋወልን ምናምን አንዳንድ ነገሮችን አይነበርና በዚህ በቀይ መስቀሉ በኩል ያሉ ቲፎዞች ያዝናኑኛል። አብዛኞቹ ትልልቅ ሰዎች ናቸው። ረጃጅሙን ጃንጥላ ነው የሚይዙት እና እኔ ብዙ ጊዜ እዛ ጋር ስገባ ዳመናውን አይቼ ነው። ዝናብ የሚሆን ከሆነ ከአንዳቸው ጋር ተቀምጬ ከዛ በቃ ከእሳቸው ጋር ኦቾሎኒ እገዛለሁ፣ ሳምቡሳ እገዛለሁ። የሚገዛውን ነገር እያረኩኝ ዝናብ ሊመጣ ሆነ። ከዛ በቃ ጠብ ጠብ ማለት ሲጀምር አባ አልኳቸው። አቤት አሉ።
ያው ገዝቻለሁ፣ ልጠለል ገዝቻለሁ፣ ዘርጉት ስላቸው ምን ቢዘረጋም ብሎ ሲዘረጉት ሽቦ ብቻ ነው። እኩል ነው።
ማጥለያውን
ውጭም እዚህም ጨርቁ የለም። እንደዛ
አብዛኞቹ በዛ በኩል ትልልቅ ሰዎች እንዳልከው ከማናንሼ በሚባለው በኩል ይገባሉ፣ በዳፍ አሉ።
በዛው ደግሞ በእንትኑም ይሳደባሉ። በዚህ በጃንጥላውም ይሳደባል። ይሄንን ነበር ይሄን ትስታለህ እንዴ አይኑን ማውጣት ምናምን ይላሉ። እነዚህ አይነት አደጋገፎችን ያኔ አይ ነበረ።
አዎ አለ። አይ ስታዲየም ውስጥ ብዙ ነገር አለ።
ያዝናናል፣ ያዝናናል። አዎ የውጭ ሀገራት ጉዞ እንግዲህ ብዙ ሀገሮች ሄዳችኋል እናንተ ብዙ ሀገሮች ሄዳችኋል። ጉዞ ላይ ብዙ ጊዜ ያው ወይ ምግብ ጋር ወይ ምናምን ጋር የምትፈልገውን ለማግኘት ብዙ አይነት ገጠመኞች ይኖራሉ። ያኔ ደግሞ ለአፍሪካ ዋንጫ ለማለፍ ብዙ ብዙ ሀገራት ሄዳችኋል። የማትረሳው አለ?
ብዙ ማረሳቸው አለ፣ ግን የሚያስቀኝን ልንገርህ። ስሙን አልነግርልህም፣ ማለት አልነግርህም። ለምን ለራሱ safety ውን ራሱ የሚያውቀው በዛ ሰዓት የነበረው
ያየዋል ያየዋል። አይ ቴሌቪዥን ገዝቷል እያየ ነው።
በራሱ ሰዓት የነበረው ያውቀዋል። South Africa ላይ ልንጫወት ሄድንና ከጆበርግ ወደ ፕሪቶሪያ አለን። ፕሪቶሪያ ላይ የምንጫወተው ጨዋታ ላይ በአጋጣሚ ልክ ፕሪቶሪያ ስንደርስ check እጽ ምናምን check የሚያደርጉ ውሾች አሉና የሆነ ተጫዋች ከኛ ውስጥ በቃ እኛ ምናምን አልፈናል ተያዘ እና ሲያዝ ምንድን ነው ምናምን ግራ ገብቶናል። እና በቃ ተጫዋች ተደናግጧል፣ እኛም በቃ ደንግጦናል። Coaching staff ሙሉ እንትን ብሏልና መጨረሻ ላይ ውሻው በጣም ያስቸገረችበት ቦርሳ ሲከፈት ምን እንዳለው ምን እንደተያዘ ታውቃለህ? ይሄ የገበታ ቅቤ ያለ አይደል ቁርስ ላይ እሷን ይዟት ነበር ተጫዋቹ ነው። በሱ ተይዘ መጨረሻ ላይ save ሆነ። ያ ነገር አልረሳውም። ትንሽ በልጁ አንዳንዱ እንደውም ሲቀልል ለጸጉር ነው ወይ ያለውም ማለት እሱ ነገር አይረሳኝም።
እኔ እንደውም አንድ ተጫዋች ግብፅ ሄደው የነበረ ጊዜ ምግብ ለማዘዝ ፈልጎ ሜኑ ላይ ምናምን አይቶ ምናምን ምንም እንትን አለ እና ከዛ አስተናጋጁን ጠራው። What do you want አለው። Here አለው። Chicken ለማለት።
አይ አለ
በብሔራዊ ቡድን በተለይ በጣም በውጭ ጉዞም የሆነ አብራችሁ ሆቴል ውስጥ ስትሆኑ ብዙ የሚያዝናኑ ነገሮች አሉ። ብዙዎቻችሁ ተጫዋቾች ናችሁ። ዳዊት እስጢፋኖስን ብትል፣ አዲስ ህንፃን ብትል፣ እነ ሽሜን ብትል፣ እነ አሉላ ግርማን ብትል በጣም ተጫዋቾች አንተን ጨምሮ አንተ ዋናው ነህ። በጣም በጣም ተጫዋቾች ናችሁ ለመጫወት።
አይ አሉ አሉ እኔ አይደለሁም እነ ቱሳ ምናምን ናቸው ተጫዋቹ እና አሉላ።
ኧረ በጣም አዎ፣ ቱሳ ራሷ ትጫወታለች።
አዎ ሁሉም ተጫዋች ነው።
አሉላ አሉሊ አዎ። እና በጣም ብዙ ገጠመኞች አሏችሁ። ይሄን እንትን ነው ብሔራዊ ቡድኑ ላይ ያኔ ከስንት ዓመት ከ30 ከ23 ከ31 ዓመት በኋላ ወደዛ ለማለፍ ጭንቁን አይተነዋል፣ ምኑን አይተነዋል።
ከ31 ዓመት በኋላ
አብረንም ነበርንና coach ን እስቲ ግለጸው ሰውነትን።
አሁን ስለሚያየኝ ይስቅብኛል፣ እርግጠኛ ነኝ። ስለ coach ለማውራት ብዙ ሚዲያ ላይ ስቀርብ ስለ እሱ ታወራለህ። ያው አውርተህ አትጨርሰውም። ከኛ የበለጠ ይጨነቃል። ከኛ የበለጠ ለእኛ ጥሩ ነገር ያስባል። የእኛን ስኬት ነው የሚያሳስበው። በዛ ላይ የገባንበት ነገር የሀገር ጉዳይ ነው። የሀገር ጉዳይ ላይ ደግሞ coach እንደምታውቀው ቀልድም አያውቅም እና serious ነው።
Serious ነው
አብዛኛው ተጫዋቾቻችን ልንጫወት ልንቀላለድ እንችላለን። ተጫዋቾች ግን የሀገር ጉዳይ ላይ እያለቀስን የምንገባበትም ሰዓት ነበር። ገና ወደ game ስትገባና coach እኔ እንጃ እንደ ቤተሰብ የምታየው እንደ አባት የምታየው ነው እና አሪፍ ነው። በዛ ላይ ዋናውን ፎጋሪውም እሱ ነው። ከኛ የበለጠ ጨዋታውን የሚያውቀው እሱ ነው።
እንዴ! በጣም እኔ እኮ እንዴ እኔ ሁለቴ ሽምግልና አብረን ሄደናል። ለታምራት አበበ ኤልፓ የነበረው አሁን ደግሞ ለሽመልስ በቀለ ማለት ነው። ለታምራት አበበ ሄደን coach ነው ጋሽ ሰውነት በቃ እንደገባን ሁላችሁም እንደገባን መደዳውን እንቆማለን። እኔ እዚህ ጋር ነኝ፣ ደረጃ አንተ እዚህ ነው፣ ታፈሰ ተስፋ እዚህ ነው፣ ጓደኛው እዚህ ጋር ነው። እና እንደገባን እንዲህ ነው የምንለው፣ ስርዓት ይዘን እንደዚህ ነው የምንለው፣ ካላናገሩ አላናገር እንዲህ ነው የምንለው ሲል coach ጋሽ ሰውነት አልኩት። አቤት አለ። የእሷ ቤተሰቦች ቅጣት ምት ይመታሉ እንዴ? እንደዚህ በሉ ብሎ እንደዚህ በሉ ብሎ እኮ ነው።
አዎ አይ አንተም ስላለህበት
እና ከዛ እረፍ አለ። አዎ እረፍ አለ። እሱ በጣም ተጫዋች ነው ጋሽ ሰውነት። ከዛ የገቢ ምንጩ ምንድን ነው አሉን ታምራት። የገቢ ምንጩ ምንድን ነው ሲል ተባባልን። ከዛ በአንተ ያምራል አንተ ተናገር ተባልኩ። ያው የገቢ ምንጩ አርባ ምንጭ ሀያው ምንጭ እሱ ነው።
እና በምንጭ ተፈቀደላት፣ ተፈቀደ።
ታሜ ተፈቀደለት።
ሳሚ አይ ጥሩ ሰው ነው።
ለሽሜም ተፈቀደልሽ።
Congra በሉልኝ እንግዲህ ሁለቱንም።
አዎ፣ congra ብለናል። Congra ብለናል። የሰርግህና የጳጉሜ 3ቷ ጨዋታ ግጥምጥሞሽ ያን ድፍረትና ያንን ውሳኔ የመወሰንህ አቅም እስካሁን ድረስ ይገርመኛል። እና ጳጉሜ 3 ከሴንትራል አፍሪካ ጋር ጨዋታ አለ። መስከረም 4 ያንተ ሰርግ ነው። እረ ትንሽ ያሳልፈው ምናምን ስንል confidence ህ ምንህ ጭራሽ በአንተ ጎል ነው ብሔራዊ ቡድኑ ያለፈው። ያ confidence ከምን መጣ?
ያው እንደሚታወቀው የኢትዮጵያ ብሔራዊ ቡድን በእኔ የተነሳ በሁለት ቢጫ በተቀጣበት ሰዓት እግዚአብሔር በሚያውቀው፣ የኢትዮጵያ ሕዝብ አብዛኛው ሰው በሚያውቀው ሆን ብሎ የተደረገ ጥፋት አልነበረም። በነገሮች ስህተት የተፈጸመ ነበርና ያንን ነገር ያው እግዚአብሔር የልቦናህን የሚሰጥሃል የሰራውን ስለሚከፍል ያንን ነገር አስበው ነበር። እኔ ግዴታ አገባለሁ ሳይሆን የኢትዮጵያ ብሔራዊ ቡድን ያሸንፋል፣ ያልፋል። እሱን ነገር እናስብ ነበር። አብዛኛው እኔ ብቻ ሳልሆን አብረውኝ ያሉት ተጫዋቾች በጠቅላላ ያስበዋል። እርግጠኛ ነኝ የኢትዮጵያ ሕዝብ በጠቅላላም ጸሎቱ ያ ነበር። በዛ ሰዓት ደግሞ እንደሚታወቀው የእኔ ሰርግ ቀን መስከረም 4 ነበር።
በጣም እኮ ነው።
በጣም ቅርብ ነበር። አውርተናል። ግን ግዴታ መሆን ስለነበረበት ይሆናል። ያው እግዚአብሔር በሚያውቀው እኔ የኔ ልቦና እንደሚያስበው እንደምናሸንፍ አስብ ነበር። ግን እንደተባለው ደግሞ እንዳልከው በእኔ ጎል ነው ያ ነገር የተሳካውና ሁለት ሰርግ በለው በቃ።
አዎ፣ በጣም በጣም
ኢትዮጵያ ተደስታለች። ከዛ በኋላ የኔም ደስታ ቀን ስለነበረ የኢትዮጵያ ሕዝብም አብሮኝ 400 500 ሰው ነበር ፕሮግራሙ ላይ የነበረው።
ሁሉም ሰው ነበር።
እጥፍ ሆነ አብሮ ሰርጉ ላይ የነበረ ስለነበረ ያው የኔ ፍላጎት ነው፣ እግዚአብሔር ነው ያሳካው።
ከዚህ ምን ሌላው ይማራል ብዬ አስባለሁ። ያሰብከውን ያቀድከውን ነገር ከማድረግ ወደኋላ አለማለትን።
አዎ፣ ባለምክበት መንገድ መሄድ።
ያኔ ለሀገርህ ከጓደኞች ጋራ እዛ ጋር ቆመሃል፣ ያንን አሳካዋለሁ ብላል። ሰርጌ ደግሞ የህይወቴ የመጨረሻው ግብ ነው። ስለዚህ ይህንን ማሳካዋለሁ፣ ይህም ይሳካል እና መወሰን መቻል ነው ካንተ ሰው ሊማር የሚገባው።
ያንን ነው ሁሉም
በተለይ በእንደዚህ አይነት ይሄ ሰው ጋር የሚቀርብ ሙያ ያለው ሰው የውሳኔ ሰው መሆን መቻል አለበት።
አዎ፣ ውሳኔ ግዴታ ነው። Life ውስጥ ግዴታ ያስፈልጋል።
በጣም አሪፍ ጊዜ ነበረ። ምን ያህል አንተ እንዳው በሆንኩት እሱም በሆንኩት ብለህ የምትለው በልጅነት እድሜ ኳሱን ስትጀምረው ያንተ role model ማን ነው? እዚህ ውጭ?
ያው role model ኤ ምናምን የምለው ነገር ያው አብዛኛውን ጊዜ እኔ ሳድግ ወይ ስታዲየም ገብቼ ወይም ደግሞ አሁን ላይም እግር ኳስ ተጫዋች ሆኜ አብዛኛውን እግር ኳስ ተጫዋች ማለት እግር ኳስ ሜዳ ገብቼ አላይም ነበር። ያው አንዳንድ የኔ ተፈጥሮ ነው፣ ኳስ ማየት ብዙም አልወድም። ስጫወተው ምናምን ደስ ይለኛል። ግን ልክ ራሴን አውቄ ክለብ መጫወት ስጀምር ጥሩ ጥሩ ኳስ ተጫዋቾች ማደንቃቸው እንደነ አሸናፊ ግርማ፣ እነ ዳዊት መብራቱ፣ እነ ሙሉ አለም ረጋሳ፣ እነ ዮርዳኖስ አባይ የእነሱ step በነበረበት ሰዓት የአርጀንቲናው የዓለም ዋንጫ ይመስለኛል የዛ ሰዓት የነበረ ሰዓት እነሱን በቃ አደንቃቸው የሀገርም ጉዳይ ስለሆነ አያቸው ነበር። ግን ከልጅነቴ ጀምሮ እንዳልከው ከታች ተነስቼ እንደዚህ እከሌ ብዬ ያሳለፍኩት እግር ኳስ ተጫዋች የለም።
ከውጭስ ማንን ታደንቅ ነበር? ታይ ነበር ወይስ ጥሩ ነው ምልህ እንትን የምትለው?
እንዳልኩ ነው፣ ያው በሀገር ውስጥም በውጭም ባለው ነገር ላይ እንደዛ ነኝ። ግን አሁን ባጫወት style ብትለኝ ማደንቃቸው እንደነ ጎቹ አሉ፣ እነ ዚዳን።
ሮናልዲኒዮ? የኔ እኮ ነው ሮናልዲኒዮ፣ የኔ እኮ ነው።
አዎ፣ ግን ያንተ አጨዋወት ወደዛ ይመስል ያንተ አጨዋወት ወደ defense ነው፣ ትከላከላለህ።
ባርሴሎናን አይ እምልህ የኔ ስሜት ነው የነገርከኝ ነው የምልህ።
አዎ፣ እና ይሄ እግር ኳስን
እኔ እንትን መሀል ላይ ነው የምጫወተው። መሀል ላይ ነበር ስጫወት የነበረው። ጸብም ቢነሳ ምንም ቢነሳ መጨረሻ ላይ ነው የሚመቱኝ።
ለማምለጫ ይሆናል።
አይ መጨረሻ ላይ የሚመቱኝ። መሀል ላይ ነበርኩ እኔ።
አዎ፣ እና እግር ኳስ ሲጫወት በቃ ይሄ የሚያዝናናም የሚዝናናም ተጫዋች ደስ ይለኛል።
ለዳኛውም ቅርብ ለመሆን። አዎ፣ እሱ ነው።
ለዛ ብዬ እንደ እነሱ አይነት ተጫዋች ደስ ይለኛል።
ሮናልዲኒዮ በትክክል መልሰልኛል። በቃ እሱ እኮ ባላየ ነው የሚሰጠው። አንተም ያ style አለ እኮ፣ ባላየ የምትለው ነገር አለ አይደል? ባላየ Accuracy።
መልሴ ነው፣ ባላየ ደሬ።
አዎ፣ ባላየ። አዎ፣ እሷን እኮ ስለማቅ ነውና ባላየ ሰጥቶ እንደዚህ ምናምን ምናምን የሚላት ነገር ባርሴሎናን እንደወድ ያደረገኝ እሱ ነው። Even ኳስን የበለጠ እንደወድ ያለ ጊዜው በቃ መዝናናት አበዛና ቀረ እንጂ በጣም ብዙ ነገር ሊያሳየን የሚችል ነው።
መዝናናት አብዝቶ፣
ግን በነበረ ጊዜ በጣም ጥሩ ኳስ አሳይቶናል።
ህዝቡን አስደስቷል፣ አዝናንቷል።
አዎ፣ ትክክለኛ መልስ ነው። አሰግድ ተስፋዬ አንድ ጊዜ 22 ተገናኝተን አንተ already ቡና እየተጫወትክ ምናምን አግኝቶ ለብቻችሁ ስታወሩ አዳምጥ ነበረ። ትንሽ ሰረቅ እያረኩ እስቲ አሴን ግለጸው።
አሴ አሁን አሰግድ ያው እንዳልከው ነው። በዛ ሰዓት ኢትዮጵያ ቡና በምጫወትበት ሰዓት የቱን ያህል ይመክረኝ ይረዳኝ እንደነበረ አይተዋል። አጠገቤም ስለነበር ካንተ አሰግድ አብዛኛው ኢትዮጵያ ውስጥ ላለ እግር ኳስ ተጫዋች example ነው። ስነ ምግባር ያለው ሰው ነው። ጥሩ ተጫዋች ነው። ነፍሱን ይማረው በዚህ ሰዓት አጠገባችን ስለሌለ። አሰግድ ሁሌ ስለ ስኬትን ነው የሚያወራው። የሰው ልጅ ስኬት አካሄዱን እንዲይዘው ይረዳ ነበር። እኔ አብሶ ለእኔ ይረዳኝ ነበር። ነገሮችን ከኔ በፊት ሁሉ ነገሩን አይቶታል። ትልልቅ ክለብ ተጫውተውታል። ብሔራዊ ቡድን ላይም ተጫውቷል፣ አይቶታልና አካሄዴን አስተካክዬ እንዲሄድ እንዴት በዲሲፕሊን ማለፍ እንዳለብኝ እግር ኳስን ይመክረኝ ነበር። ለዛም ይመስለኛል ኢትዮጵያ ቡናም ቅዱስ ጊዮርጊስም ረዥም ዓመት ነው የተጫወትኩት። ኢትዮጵያ ቡና 5 ዓመት፣ ቅዱስ ጊዮርጊስ 4 ዓመት ተጫውቻለሁ። ያንን ነገሮችን እሱ ረድቶኛል። ለምን ከኔ የበለጠ ስኬትን አሳልፎታል፣ አይቶታልና የራሱን ልምድ ለእኔ ማስተማሪያ አድርጎ እኔ እንድማርበት ስላደረገኝ በጣም የማመሰግነው ወንድሜ ነው።
ነፍስ ይማር፣ ነፍስ ይማር።
አመሰግናለሁ። ነፍስ ይማር።
አሁን ቤት ኪንግ በዲኤስቲቪ ምናምን እየተላለፈ ነው። እሱን ነገር አሁን እያንዳንዷን ነገር በደንብ ቀርጸው ነው የሚያሳዩን። ኦፍሳይዱንም ምናምኑንም ምኑ ነው እንዴት አየው?
በጣም በቃ ማለት ለኢትዮጵያ አብሶ ለኢትዮጵያ ፕሪሚየር ሊግ ቤቲንግ ኪንግ መምጣቱ በጣም እንትን ነው፣ ለውጥ ነው። ለምን መሰለ በየሰፈራችን ትንንሽ ልጆች ታዳጊዎች አሉ። አሁን ተጫዋቾቹን ሲያዩቸው የእነሱ hero ናቸው ታዳጊዎቹ። አንደኛ ለሀገራችን እድገት ነው ይሄ መምጣቱ። ለሰፈር ግን በቃ ሞዴል ለተጫዋቾች ሞዴል ሆነው የሚገኙ ተጫዋቾች አሉ። እነሱን ሲያዩ ምን ያህል ስኬታማ እንደሚሆኑ ታዳጊዎች አሉ። አሁን ፕሪሚየር ሊጉ ሲጫወት ከታች ክለቦች ላይ ያሉ ታዳጊዎች አሉ። እነሱን አይተው የራሳቸውን hero ይፈጥራሉ። ከዚህ በፊት በነበረው አይታይም። አብሶ በጣም በቃ ከባዱ ነገር ኢትዮጵያ ውስጥ ቀጥታ ስርጭት የለውም ነበር። የብሔራዊ ቡድን በመከራ ነበር የሚተላለፈው። አሁን ግን ማንኛውንም ጨዋታ ታየዋለህ። DStv ላይ የምታየው ነገር ስለሆነ ለሀገራችን እድገት በተጨማሪ ለታዳጊዎቹ እድገት በጣም ከፍ ያለ አስተዋጽኦ ያደርጋል እና በጣም ይቀጥል የሚባል ነገር።
አይ ይቀጥላል። አሪፍ ነው፣ ጥሩ ነው፣ ደስ ይላል። ከፊልም ከቲያትር?
ፊልም።
ከኮሜዲ ሙዚቃ?
ሁለቱም ያዝናኑኛል፣ ግን ኮሜዲ ደስ ይለኛል።
ሀገራችንን ፊልሞች በብዛት እንደምታውቃለሁ፣ even ቲያትርም ጋር እንደምትገባ አውቃለሁ፣ ሙዚቃም እንደምታዳምጥ አውቃለሁ። ብዙዎቹ አክተሮች ጓደኞች እንደሆኑ አውቃለሁ። ለዚህ ነው እኮ ቶሎ ቶሎ እንደዚህ አይነት ጥያቄ ከክትፎ ከሽሮ?
ክትፎ።
አይ በጣም በጣም አሪፍ ነው። አባትነት እንዴት ነው? ስራ ጋራ እንዴት ነው? እንዴት እያስተራ?
አባትነት በጣም ደስ የሚል ነገር ነው። ያው የልጆች አባት ስትሆን ቤት ውስጥ ያለው ሳቅ ጨዋታ ይናፍቃል። ግን ከስራ አንጻር አሁን በእኔ ሙያ ከስራ አንጻር የ training ሰዓት ላይ ስትሆን ትራራቃለህ። ያስለመድካቸው ነገር አለ። በእረፍት ሰዓት ትምህርት ቤት ማድረስ ማምጣት ልትለምድ ትችላለህ። ያ ነገር ሲቀርባቸው እኔ አባት ስለሆንኩኝ ወይ አባወራ ስለሆንኩኝ ልረዳው እችላለሁ። ልጆች ግን አይረዱም። መናፈቁም ስላለ ስለሚናፍቁ አስቸጋሪ ነው። ግን ደስ ይላል። አባትነት በጣም ደስ የሚል ነገር ነው።
መስራት ጥሩ ነው። ሲሰራ ነው ልጆች የሚያድጉት። ስለዚህ ስራን ማክበር፣ ከዛ ቤተሰብም አለ፣ ቤተሰብን parallel ማስኬድ ነው።
ግዴታ።
ጥሩ መልእክት ነው። ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ነው ያላችሁት። ደረጀ ኃይሌ ነኝ ከምን ያህል ተሾመ ጋር አይጠገቤው የእግር ኳስ ተጫዋች። አንድ ገጠመኝ፣ ሸበሌ ጋር ያለችው ሜዳ እጫወት ነበር ኳስ ታውቃለህ፣ ኳስ እጫወት ነበር። በኋላ ነው ሳየው እርግጫ ምናምኑ ታክሉ ምናምኑን ፈራሁና በዚች በምላስ ብኖር ይሻላል ብዬ ወደ ኮሜዲ ያደላሁት እንጂ ኳስ ጨዋታ በጣም ኃላፊነት ይጠይቃል፣ በጣም ማሰብ ይጠይቃል፣ condition ይጠይቃል፣ አሰልጣኝ የሚልህን ምናምን ነገር ምናምን ይጠይቃል፣ ብዙ ነገር እና ከባድ ስራ ነው። 90 ደቂቃ ወዲያ ወዲህ ብለህ እንዲህ እንደ ቀልድ አይደለም እና ያን ስራ አውቀዋለሁ። እዛ ሸበሌ ጋር ስንጫወት የሆነውን ነው የምነግርህ። ከነ ኤርሚያስ ተፈሪ፣ ኤርሚያስ ተፈሪ ኤልፓ የነበረው national team፣ ጊዮርጊስም ነበረ። ከእነሱ ጋር ልንጋጠም ልንጫወት ለዋንጫ አካባቢ ደርሰን ቅጣት ምት ተገኘና የእኛ በረኛ ይለናል፣ እኛ እየዘጋን ነው ይለናል። እንዲህ ይለናል፣ በቃ እንደዚህ እያለን ፊሽካ ተነፍቶ ለጠፈው ኤርሚያስ ጎሉን። ምን ሆንክ ዳኛ፣ ሳልዘጋጅ ነው እንዲህ አለ በረኛችን። ከኛ መሀል ያለው ፎቶ ቁልቢ ያለ መሰለ አንዱ አለም ይባላል በረኛችን፣ ነፍሱን ይማረው። ይሄን ያለው መኮንን ዘለቀ ነው። አሁን አሜሪካ ነው የሚኖረው። እንደዚህ አይነት ገጠመኝ አለ ጨዋታችሁ ላይ?
አዎ አለኝ። ግን አይ አሁን ይኸውልህ ለምን መሰለህ ማስታወስ እችላለሁ፣ ግን
ማስታወስ ስም ስጠራ
ስም ስጠራ አንዳንድ ሰው እንትን የሚላል የሚደብረው ሊኖር ይችላል። እኔ በማንኛውም ጨዋታ ላይ የኔን ስም ጠርተህ ብፎግረኝ ችግር የለብኝም።
ሳጠራስ?
ስለዚህ አዲስ አበባ ስቴዲየም የኢትዮጵያ ብሔራዊ ቡድን ከናይጄሪያ እየተጫወትን ነው በዛ ሰዓት እና አኒቼቤ እና ዮቦ ምናምን ነው የመጡትና 2-1 እየመራ ናቸው ነው። እና ከዛ አንድ በዛ ሰዓት የነበረ ሰው በቃ ይሄ የሚታወቅ በረኛ ነው። የሆነ እንትን ቅጣት የምታገኝ አለው ብሎ ስቶት ገባብንና አብዛኛው እንደ አለው ያልከው በነፍስ ነው እንደ ይሉታል። ያን አረሰው 2 እኩል ወጥተን አለቀ ጨዋታ። አለ እንደዚህ አይነት አለው ሲል በነፍስ ነው የመሰላቸው።
በነፍስ አንተ ብዙ ጨዋታ እንዳለ አውቃለሁ፣ ግን ስም ስለሚጠራ እንዳልከው እንትን ይላል አንዳንዱ።
በእኛ ሙያ ላይ ስም ስለሚጠራ አንዳንድ ሰው ሊደብረው ይችላል።
አንተን አሁን ምንም ነገር ቢሉ እኔም ራሴ ስንት ጊዜ እንትን ብያለሁ።
እኔ ችግር የለም፣ ችግር የለውም። በእኔማ እንደ ሀብት
አንድ ጊዜ እንዳውም ለነ እንትና ለነ ክፍሌም ለነ ያዕቆብም እየነገርኳቸው ነበረ።
ሰለሞን ቦጋለስ
እንትን እጅ ፎሪ ልትወረውር ስትመጣ አንተን ይሰድባል። እጅ ፎሪ ልትወረውር አዲስ አበባ ስታዲየም ነው። እጅ ፎሪ ልትወረውር አንተ ምን ሆነ ልምጭ የሆንክ ይሄ ማግባት አቅቶን ምናምን ያለ እየሰደበ አንተ ኳሱን ይዘህ እጅ ፎሪ ልትወረውር ስትል እንደዚህ ያሉና አባቱ ነኝ አንተ አባትና አጠገብ ተቀምጠው ነበረ።
አብዛኛው ጊዜ father ስለሚያይ ነው እንደዚህ አይነት ነገር ያጋጥማል።
እኔ አጠገብ ነበሩ። አዎ አባቱ ነኝ ሲል ምን ያህል ወንድ ወንድ ምን ያህል አለ ልጁ።
እንደዚህ ያጋጥማል። ግን በህይወቴ ውስጥ ማረሳው ወልዲያ ገብቼ ወልዲያ ከመከላከያ ነው ከደደቢት ይመስለኛል እየተጫወትን ያው አብዛኛው ጊዜ እንትን ስሜን የሚያውቁት በስም ነው እንጂ በእንደዚህ በአጫወት አያውቁኝም።
ያጋጥማል።
እና ስጫወት 14 ቁጥር ነው የምለብሰው እና ኳስ ምናምን ተሰጥቶኝ ምናምን በአጋጣሚ እንደዚህ ባላየ ስጫወት ኧረ ይሄ ልጅ እንዴት ነው ኳሷን የሚጠየፋት አሉኝ። አልረሳውም። እንዴት ነበር ቢያሳየኝ ተጠይፏት ነው ኳሷን የሚመታት ያለ ያጋጥማል።
እንደ ሮናልዲኒዮ እንዴት ነው ኳስ የሚጠየፋት?
ይጠየፋታል አሉኝ።
በብዙ አሰልጣኞች ሰልጥነሃል። ምን ትውስታ፣ ምን መልእክት አለ?
ያው በብዙ አሰልጣኞች ሰልጥኛለሁ። ያንን ነገር ደግሞ እንዲሆን ያደረገው ኢትዮጵያ ቡና ውስጥና ቅዱስ ጊዮርጊስ ውስጥ ከፈረንጅ ጀምሬ ተሰልጥኛለሁ። ግን ኢትዮጵያ ቡና ውስጥ እንዳልኩ ነው አሰልጣኝ ክፍሌ ቦልተና ነው ያሳደገኝ። እዚህ ደረጃ እንድደርስ ትልቁን ሚና የተጫወተልኝ። ያው አሰልጣኝ ክፍሌ ቦልተና በባህሪው ለታዳጊዎች ቅድሚያ የሚሰጥ አሰልጣኝ ነው። ያው ብዙም ላይገን ይችላል፣ አሳድጓል ምናምን አብዛኛው የስፖርት ማህበረሰብ ያውቀዋል። እሱ አሰልጥኖኛል። አሪፍ አሰልጣኝ ነው። ያው ስለ አሰልጣኝ ሰውነት ቢሻው ባወራልህም ባላወራልህም ማንም ሰው የሚያውቀው ነው። እንደ ገብረ መድህን አይነት አሰልጣኝ አሪፍ አሰልጣኝ አሰልጥኖኛል። በቅዱስ ጊዮርጊስ ቤት ውስጥ አሪፍ አሪፍ ፈረንጆች አጋጥሞኝ አሰልጥነውኛል።
እንግሊዝኛ ላይ እንዴት ነህ?
አዳምጣለሁ።
ትርጉሙ ነው የሚቸግርህ። ትርጉሙ ነው የሚቸግርህ።
አይ ትርጉም
አይ እንደዚህ ብቻ ነው የሚሏቸው አይደል?
አይደለም
ሩጡ ለማለት አይደል?
ተመለሱ እንዴት ሊሆን እንዲህ አይደለም። አይ እንደዚህ ይመጣሉ። ከመቆየት ብዛት አብዛኛውን እዚህ የሚመጡት አፍሪካ ውስጥ የሰሩ አሰልጣኞች ምናምን ናቸውና እግር ኳስ ደግሞ ግዴታ ቋንቋ አይደለም፣ ትግባባለህ።
እውነት ነው። ልጫወት ብዬ ነው፣ አማረልኝ ብዬ አማረልኝ ብዬ ነው።
አይ ችግር የለም፣
ከአንተ አልበልጥም።
ትግባባለህ እና እግር ኳስ ፓሱ ነው የሚያግባባህ። አካሄድ ስላለው የራሱ ነገር አለው ነው። ጥሩ ጥሩ አሰልጣኞች አሰልጥነውኛል።
እዚህ እንድደርስ ላደረሱኝ ለሁሉም አሰልጣኞች ምስጋና። እኔን በሙያ ውስጥ አሰልጥነውኝ እንድጫወት፣ ለሀገሬ እንድጠቅም፣ ራሴን እዚህ ጋር save እንዳደርግ ላደረጉ አሰልጣኞች ለሁሉም እከሌ እከሌ ልል አልችልም። አመሰግናለሁ።
ጥበብ በፋና ከፋና ቴሌቪዥን ጋር እየተከታተላችሁ ነው ያላችሁት። ደረጀ ኃይሌ ነኝ ከምን ያህል ተሾመ ጋር አይጠገቤው የእግር ኳስ ተጫዋች። የኢትዮጵያ ብሔራዊ ቡድን አሁን ለአፍሪካ ዋንጫ አልፏል፣ ካሜሩን ላይ ለሚዘጋጀው ምን የምትለው ነገር አለ?
ያው እንደ ተጫዋች ስታስበው እኔ ያኔ የ31 ዓመቱን ታሪክ ስናልፈው የነበረውን ስሜት ተጫዋቾቹ ጋር አሁን ያለ ይመስለኛል። ጥሩ ስኬት ነው። እኛ ካመጣ ነው በኋላ እነዚህ መድገማቸው በዚህ ሰዓት ያለው ብሔራዊ ቡድን ለእኔ በጣም ደስ የሚል ነገር ነው የሰጠኝ። አገራችን ለውጥ ላይ ነች። ከ31 ዓመቱ በኋላ ያለፈውን ነገር አሁን አሳጥረነዋል። ከዚህ በኋላ ያለውን በየአመቱ በየ2 ዓመቱ የአፍሪካ ዋንጫን እንድንመጣ ለተጫዋቾች ብቻ ሳይሆን ለሀገሪቷ ላይ ላሉት፣ ለስፖርት ማህበሩ ላይ ላሉ ሰዎች በጠቅላላ፣ ለእግር ኳስ ፌዴሬሽናችንም የቤት ስራ ነው። እንደ ሌላው አፍሪካ team ለምንድን ነው በየ2 ዓመቱ ማንመጣው የሚለውን ነገር እንዲሰራበት ያደርጋልና ከተሰራ ግን ለውጥ እንዳለ የአሁኑ ብሔራዊ ቡድን አሳይቶናል እና እኔ በጣም ደስተኛ ነኝ። መልካም እድል እንዲገጥማቸው ነው የምመኝላቸው። ሄደው እኛ የዛ ሰዓት ከረዥም ጊዜ በኋላ ነው የሄድነውና እንደ ተሳታፊ ነው ተሳትፈን የመጣ ነው። እውነት ለማውራት የሚታይ ነገር ነው። እግር ኳስ ተደብቀ ምንም አታደርገውም እና የተሳትፎ ብቻ ሳይሆን የተለየ ጉዞ፣ ይሄ የስኬትን ጉዞ አድርገውት እንዲመጡ የእኔ ምኞት ነው። ጥሩ ውጤት እንዲያመጡም መልካም ምኞት።
በጣም ነው የማመሰግነው። አንተ እዚህ ላይ መጨመር ስለማያስፈልግ። ጥበብ በፋና ከፋና ቴሌቪዥን ጋር ከምን ያህል ተሾመ ጋር የነበረን ቆይታ ይህንን ይመስል ነበረ።